በኢትዮጵያ በአጠቃላይ 123 ማረሚያ ቤቶች አሉ። 100 ሺህ የሚደርሱ የሕግ ታራሚዎችም በማረሚያ ቤቶች እንደሚገኙ ከፌዴራል ማረሚያ ቤቶች ያገኘነው መረጃ ያሳያል። 11 ሺህ የሚጠጉ ታራሚዎች ደግሞ እንደ ቃሊቲና ዘዋይ ባሉ የፌዴራል ማረሚያ ቤቶች ይገኛሉ። በወንጀል ተከሰውና ተፈርዶባቸው የእርምት ጊዜያቸውን በማረሚያ ቤቶች የሚያሳልፉ ታራሚዎችን ከማሰር ባለፈ ከቀደመ አስተሳሰብና ተግባራቸው ቀይሮ የፍርድ ጊዜያቸውን ሲጨርሱም የተሻሉ ዜጎች አድርጎ በማውጣቱ በኩል የተሰራው ስራ በቂ እንዳልሆነ በተለያዩ አካላት እንዲሁም በተቋሙ ሲገለጽ ቆይቷል። ለችግሩ መፍትሄ ለመስጠትም ማረሚያ ቤቶችና ታራሚዎችን የተመለከተ አዲስ አዋጅ እየተዘጋጀ ይገኛል። ለመሆኑ የአዲሱ አዋጅ ዋና ግብ ምንድን ነው?
በ practice ም በተለያየ ኢንዱስትሪ ውስጥ እየተሳተፈ የስራ ልምድ የሚያዳብርበት፣ የስራ ተነሳሽነት የሚፈጥርበት፣ ሰርቆ ከመብላት ሰርቶ መብላትን በተለወጠ አስተሳሰብ የሚያራምድበትና በቆይታው ሰው ሆኖ እንዲወጣ የሚደረግበት አሰራር ነው መሆን የሚገባው። ይሄን ሁሉ በውስጡ ይዘዋል ይሄ አዋጅ።
እንደ ፌዴራል ማረሚያ ቤቶች ዋና ዳይሬክተር አቶ ጀማል አባሶ ገለጻ ታራሚዎች ትምህርትና የተለያዩ ስልጠናዎች ሲሰጧቸው በትኩረት የሚከታተሉና የተሻለ ውጤት የሚያስመዘግቡ ናቸው።
Academic ትምህርት ስናስተምራቸው በጣም brilliant ናቸው። ጥሩ ውጤት ነው የሚያመጡት። በሰለጠኑት ሙያ ሁሉ በጣም perfect ናቸው። የእኛ ተማሪ COC ተፈትኖ አይወድቅም።
ይህንን የታራሚዎችን አቅም በሌሎች የስልጠናና የስራ ዘርፎች ማስፋት የአዋጁ ትኩረት ነው። ፋብሪካዎችና የእርሻ ኢንዱስትሪዎችን በማረሚያ ቤቶች ለማቋቋም እቅድ ተይዟል። ታራሚዎችን እንደ ሹፍርና ባሉ የሙያ ዘርፎች ማሰልጠንም እንዲሁ።
ሰው የሚቀጥፍ የመኪናን አደጋ መቀነስ በሚያስችል ደረጃ perfect የሆነ ባለሙያ ማምረት እንችላለን። የማረሚያ ሹፌር ሊባል የሚችል በዲሲፕሊኑ በሙያው የተካነ፣ ስራውን አክብሮ የሚሰራ፣ ስልጠና ሁሉን ያካተተ እንደዚህ አይነት ሰው ብናመርት አንደኛ እሱ ሲወጣ automatically ስራ ያገኛል። ከባለ ሶስት የባጃጅ ሹፌር ጀምሮ እስከ ትላልቅ ማሽነሪ አሽከርካሪዎችን ማምረት እንችላለን።
የጨርቃጨርቅ ኢንዱስትሪን በማረሚያ ቤቶች የማስፋት ተግባርም በአዋጁ ተካቷል።
እኛ ራሳችን ከውጭ የምናስገባው ልብስ አለ። የታራሚዎች ልብስ በአመት ሁለት ጊዜ ለታራሚ ሁለት አይነት ሶስት አይነት ልብስ እናሰፋለን። ይሄ በሺህ የሚቆጠር ነው። በ10 ሺዎች የሚቆጠር ልብስ ነው የምናመርተው። ይህን ልብስ ራሱ ታራሚ መስፋት ይችላል። ማሽነሪ ካለ ምኑ ካለ የማይቋረጥ ገበያ ነው ማለት ነው። ገበያ ፍለጋ ውጭ አንወጣም። የራሳችን ስራ ይሰራል፣ ይማራል፣ ይሰለጥናል፣ ያመርታል። እሱ ደግሞ የተወሰነ ገቢ የሚያገኝበትም እድል አለ ማለት ነው።
ታራሚዎቹ በተለያየ ዲሲፕሊን ደረጃ ነው ያሉት። ወደ እነዚህ የስራ መስኮች ሲሰማሩ ታራሚዎቹ የተለየ መስፈርት አለው? አንዱን ወደ ሹፍርና፣ አንዱን ወደ እርሻ፣ ሌላውን ወደ ሌላ ለማድረግ የተለየ መስፈርት አለው?
መመሪያ አለው። ምን አይነት ሰው ነው ወደ ሹፍርና የሚመጣው? ምን አይነት ሰው ነው ወደ ኢንዱስትሪ የሚሄደው? ምን አይነት ሰው ነው ወደ ግብርና የሚሄደው? በምን መስፈርት ይመለመላል? ምን አይነት ዲሲፕሊን ይፈልጋል ያ ስራ? ምን አይነት የትምህርት ደረጃ ይፈልጋል? ከኛ ጋር ቆይታው ምን ያክል ነው? ይሄ ሁሉ መስፈርት አለ። እያንዳንዱ ተተንትኖ ምንም አይነት ግድፈትና ዝንፈት የሌለው ስራ እንዲሰራ።
በትምህርት ዘርፍ እስከ ከፍተኛ ማዕረጎች የደረሱ ሀገር በብዙ ወጪና ድካም ያስተማረቻቸው ምሁራን በማረሚያ ቤቶች ይገኛሉ። ምሁራኑ በቆይታቸው በሙያቸው እንዲሰሩ ማድረግም ሌላው ተግባር።
ማአት ምሁራኖች አሉ፣ እኛ ጋር ዶክተሮች አሉ፣ ፕሮፌሰሮች አሉ፣ ፍርደኞች፣ ማስተሮች አሉ፣ ኢንጂነሮች አሉ። በጣም እውቀት ያላቸው ትላልቅ ሰዎች አሉ። እነዚህ ሰዎች ዝም ብሎ ጭንቅላታቸው እንዳይበላሽ ሰፋ ያለ library እያዘጋጀን ያለ ነው። በዛ library የምርምር ስራ ይሰራሉ።
ታራሚዎችን በተገቢው መልኩ አንጾ በሙያ ሰልጥኖ በአመለካከት ቀይሮ የማውጣቱ ስራ ደካማ መሆን ዜጎችን በተመሳሳይና በተለያዩ ወንጀሎች ለተደጋጋሚ ጊዜ ወደ ማረሚያ ቤቶች እንዲመጡ አድርጓል። አዲሱ አዋጅን ተከትሎ የሚሰራው ስራ ይህንን አካሄድ እንደሚቀይር ታምኖበታል።
ታራሚ ማረሚያ ቤት ይገባል፣ 3 ዓመት ይታሰራል፣ ይወጣል። ደግሞ ተጨማሪ እንደውም በሙያ የታገዘ ከባድ ወንጀል ይፈጽማል፣ ይመጣል፣ 5 ዓመት ይታሰራል። ስለዚህ ተመላላሽ ነው ማለት ነው። የእኛ ቤት ደንበኛ ነው ማለት ነው። ይህንን በዚህ መልክ ይዘን መቀጠል አገራዊ ጉዳት አለው። እንዳይመለስ ለማድረግ በማይመለስ መንገድ ሰርተን መልቀቅ አለብን ማለት ነው።
አዋጁ የማስፈጸሚያ ዝርዝር መመሪያዎችና ሌሎች አስፈላጊ ግብዓቶች ተሟልተውለት ለተወካዮች ምክር ቤት ቀርቧል። በቀጣይ 2 ሳምንታት ውስጥ ጸድቆ ወደ ስራ ይገባል ተብሎ ይጠበቃል።